አባ እንዴት ነሽ? ቪዲዮሽን እኮ አየሁት ዛሬ ምናምን ናት ጃፒ በቃ like አሞኛል፣ 4 ቀን አላገኘኋትም ነበረ እና እዛ ጋር ለድራማ መጠቀሙ አባን አስፈላጊነቱ አልታየኝም። ያታለው ነግሬያት ነበር ለመቅዲ፣ ተይው በቃ መቅዲ እሱን ቪዲዮ እንዳትለቂው። አባ ግን ነው አባ እናት ነች። አባ እናት ነች።
በደንብ ትክ ብለሽው መቅዲ፣ ሰውየው ከአስፋው ይልቅ አንቺን ይመስላል ይላል።
ኧረ ላሽ ደስ አለው እዚህ ጋር ማለት።
አባትን በደንብ ስለምታውቀው ከሰውየው ጋር ነጻጸርክና ሊያመሳስላቸው የሚችለው ነገር አንድ ነገር ጾታቸው ብቻ ነው አለ።
ጾታቸው ነው በቃ። ሰውየው አባትን ከመሰለ፣ አንተ አባትን ከመሰልክ አንተና ሰውየው ትመሳሰላላችሁ። 50-50 አሉ። 50-50 ምንድን ነው አልኳቸው። እንዴ አባቴ እኮ 20 ዓመት ሙሉ ሰርቶ እኮ ነው እንደዚህ ታዋቂ ነው የሆንኩት እንጂ።
ተስፋ አለው ከልጅ እናት ጋር ባስታርቅህ።
ሰላም ሰላም guys፣ እንዴት ናችሁ? ልኛ ማን ነው? ሁሉ ሰላም፣ ሁሉ ተማም፣ ሁሉ peace ነው። ዛሬም እንግዲህ እንደተለመደው በሌላ መነጋገሪያ በሆነ ቪዲዮ ተመልሰናል። ያው የሰሞኑ የመቅደስ ደበሳይና የጃፒ ጉዳይ እንግዲህ አሁንም ማነጋገሩን ቀጥሏል በድጋሚ። ከዚህ ቀደም እንግዲህ መቅደስ ደበሳይ አስፋው መሸሻን ይመስላል ብላ በሰራችው ቪዲዮ ጃፒ በተለያዩ አጋጣሚዎች ቅሬታውን ማቅረቡ ይታወስ ነበረ። በሁለቱ መሀልም ደግሞ የተፈጠረ ቅሬታ ነበረ። አሁን አስፋውን ይመስላል ብላ ባመጣችው ሰውዬ የተነሳ እንግዲህ በጣም ከበድ ያለ ቅሬታ በሁለቱ መሀል ነበርና ጃፒ እንደተናገረው ከሆነ ቪዲዮውን አትልቀቂው እያላት እንደለቀቀችው ነው እሱ እየተናገረ ያለው። ይሄ ነገር እንግዲህ ተጋግሎ ሄዶ ጃፒ ሰይፉ ላይ ሄዶ የበለጠ ማብራሪያ ሰጥቶበታል። የተወሰነ ነገሮችን እንግዲህ አንስቷል። ጃፒ ነገሮችን ግልጽ ለማድረግ ሞክሯል። እስኪ አዳምጠነው እንመለስ።
አሁን የሚመስል ሰው በሚል ውዝግብ አለ። ግማሾች ለምን እንዲህ አይነት ነገር ይቀርባል ይላሉ። ግማሾች ደግሞ በዛ በተቃራኒ ደስ ይላል ምናምን የሚል አስተያየት አይቻለሁ። እና አንተ ግን ከሚቃወሙት ወገን መሰልከኝ።
እኔ መቅዲ ጓደኛዬ ነች፣ really አሪፍ ጓደኛዬ ነች እና ምንድን ነበረ የአጎቴን ከቀረጸች በኋላ ነገረችኝ እና like daddy ን የሚመስል ሰው አለችኝ። Okay ምናምን እስቲ ሊየው ምናምን አልኩኝ። ከዛ በኋላ ተለቀቀ ቪዲዮ፣ አየሁት ምናምን፣ ወዲያው ነው ዴ አይመስልም አልኩና ቪዲዮ መልስ ወዲያው like ወዲያው ነው እንትን ያልኩት። ሙሉ ቪዲዮንም አላየሁትም፣ እኔ ሙሉ ቀረጻውን አላየሁትም፣ ግን አጭር አጭር short ኡን አይቼዋለሁ።
ምክንያቱም አባትን በደንብ ስለምታውቀው ከሰውየው ጋር ነጻጸርክና ሊያመሳስላቸው የሚችለው ነገር አንድ ነገር ጾታቸው ብቻ ነው አለ።
ጾታቸው ነው በቃ። እና እድሜያቸው ተቀራራቢ ነው። 60 ዓመቴ ነው ብሏል መሰለኝ እና daddy እድሜና ጾታ ነው።
እድሜና ጾታ ብቻ ነው ነው። ከዛ ግን በቀጣይ እንዳይሰራ ወይም ደግሞ ቀጣይነት ሲኖረው ግን ቅሬታህንም እስከ መግለጽ ደርሰሃል።
ቅሬታዬ ደግሞ ምንድን ነበረ? የአባ ቪዲዮ፣ እኔ አባ እናቴ ነች እና እዛ ጋር ለድራማ መጠቀሙ አባን አስፈላጊነቱ አልታየኝም። እናቴ በጣም ብዙ ሰው አሳድጋለች ተናግሬ ያለው ነው። እኔንም ያሳደገችኝ ነች እናቴ እና እዛ ጋር ለድራማ እንደዛ መደረጉ ምንም ጥቅም የለውም ብያታለሁ፣ ነግሬያት ነበር ለመቅዲ፣ ተይው በቃ መቅዲ እሱን ቪዲዮ እንዳትለቂው አልኳት ነው። እዚህ አጎቶቼ ጋርም ስናወራ ጊዜ ነው ጃፒ ምናምን ብለው ሲያስረዱኝ ጊዜ እኔም ትንሽ ደብሮኝ ነበረ። Really በቃ like የወንድሙ ይበቃ ነበረ፣ የአባቴ ወንድም ይበቃ ነበረ። በቃ እሱ ጋር ይበቃል፣ እሱ መስሎታል፣ እሱ ስለመሰለው በቃ። አባ ግን አባ እናት ነች። አባ እናት ነች።
ስለዚህ ሀዘን እንደገና መቀስቀሱ ያንተን መንፈስ ረብሾታል ሊባል ይችላል።
አዎ፣ እና የዛን ቀን የሆነ picture ላከችልኝ አባ እዚህ ጋር እግሯ ላይ የሆነ ነገር ወጥቶ አሳይቻለሁ picture ኡን እና በቃ ልክ ደውላልኝ፣ ከስራ ወጥቼ ነው፣ ማታ ነው፣ 12 ላይ ነው የምወጣው ከስራ እኔ እና ደወለችልኝ እና አባ እንዴት ነሽ? ቪዲዮሽን እኮ አየሁት ዛሬ ምናምን ናት ጃፒ በቃ like አሞኛል፣ 4 ቀን አላገኘኋትም ነበረ እና አሞኛል ጃፒ ምናምን ብላ ስታለቅስብኝ ጊዜ ምን ላርግ በቃ እኔ አሁን ምን ላርግ በዚህ ሰዓት ሌሊት ነው፣ you know what I'm saying፣ አንተ ጋም ለመደወል ሰው ጋም ለመደወል በቃ በቃ ህዝቡ ማወቅ አለበትና like አባ ትምጣልኝ ነበር ያልኩት እና እኔ ከፍላለው ነበር ያልኩት እና really በቃ አባን እኔ ለአባ ምንም ነገር ለማድረግ እኔ I'm ready ነው። ስትይ check አድርጋትና አንተም ሆስፒታል ነው።
አሁን ስለዚህ እስካሁን የተሰራው ይበቃል፣ ካሁን በኋላ በሄድ የተሻለ ነው የሚል ሀሳብ አለ ወይም ደግሞ ያስፋው ስም ከአሁን በኋላ በሚዲያ፣ ምክንያቱም እንደ ልጅ እንደምትነግረኝ ከሆነ መብትም አለህ፣ ቤተሰብ መብት አለው መቼም በራሱ አባት የማዘዝ እና ይሄ ነገር እዚህ ላይ እንዲያበቃ ትፈልጋለህ?
ይህንንም ሀሳብህን ለአዘጋጆቹ ተናግረሃል።
እኔ አሁን ለአስፋው ስም ሲጠራ የምፈልገው አስፋው እንደዚህ አስተምሮኛል ተብሎ፣ ለምሳሌ እኔ አሁን ነግሬሃለሁ፣ ነው አስበንበታል ይሄን ነገር፣ like ለመቄዶንያ 50,000 ብር መስጠት እፈልጋለሁ። ለሀገር የሚጠቅም ነገር ነው። ገባ?
በሱ
ሰውየው አባትን ከመሰለ፣ አንተ አባትን ከመሰልክ አንተና ሰውየው ትመሳሰላላችሁ።
ከዛ የሰው ማስተያየት በጣም ለየት ይላል። አንዱ እንደውም ምናልባት ይኸውልህ ላሳየህ።
ጓደኛዬ ነው እንደዛ ያለኝ፣ የጓደኛዬ ሀሳብ ነው።
እንደውም የመመሳሰል ነገር ከተነሳ በደንብ ትክ ብለሽው መቅዲ፣ ሰውየው ከአስፋው ይልቅ አንቺን ይመስላል ይላል። እንደዛ እኮ እሱ
ኧረ ላሽ ደስ አለው እዚህ ጋር ማለት
የመመሳሰል ነገር እና እስከተወሰነ ጊዜ ድረስ ችግር የለውም። ከዛ በኋላ ግን የቤተሰብን ሰላም የሚነሳ ከሆነ ግን እዚህ ድረስ ይበቃል እያልክም ይመስለኛል።
ካም በኋላ ማንም የለምም ሲጀመር ያው።
እስኪ ምናልባት ለትዝታ ወደኋላ ልመልስህና ምክንያቱም መጀመሪያ ላይ አስፋው ከአሜሪካ እንደመጣ ቃለመጠይቅ ሳደርግለት አንተ ልጅ ነበርክ። ክለቤ ችቶ ትዝ ይልሃል? መጀመሪያ ለህዝብ የታየው ያኔ ነበረ።
18 ዓመት።
18 ዓመት።
18 ዓመት።
ያኔ 18 ዓመት ነበር። የዛሬ ስንት ዓመት ማለት ነው?
13 ዓመት ማለት ነው። 13 ዓመት።
Wow!
ይገርማል።
እስኪ ይህን ቪዲዮ አይተን እንመለስ።
እንዳንተው በጋዜጠኝነቱ ሙያ የመቀጠል ሀሳብ አለው። ሌላ ህይወት ነው የሱ።
የእሱ እንዳየሁት ከሆነ እንግዲህ እኔ አሁን ጥየው ሲሄድ 14 ዓመቱ ነበር። አሁን አድጎ ጠብቆኛል። ትልቅ ልጅ ሆኗል። ኤርፖርት በጣም ነው ያሳፈር። 16 ዓመት ነበር ስትሄድ።
ይኸውላችሁ አያውቀውም፣ የተነገረው ነው።
ከባድ ነው እንግዲህ daddy ን መሆን። እኔ ውይ ከብዶኛል። በጣም ከባድ ነው። Daddy እንዴት ብዙ ነገር ነው ችሎ አልፎ daddy ብዙ ነገር አይናገርም። እሱን መሆን ትንሽ ከባድ ነው። አዎ ለእኔ ከብዶኛል ነው እና ግን እግዚአብሔር ይርዳኝ። ገና ወጣት ነኝ ነው፣ 31 ዓመቴ ነው። Maybe እድሜ ደግሞ እየገፋ ሲመጣ የተሻለ ነገር ልክ እንደሱ አደርጋለሁ ብዬ አስባለሁ ነው።
ዩቲዩብ ከፍተህ የተለያዩ መዝናኛ ፕሮግራሞችን የመስራት ሀሳብ እንዳለ ነግረህ ነበር።
አዎ፣ ዩቲዩብ ከፈትኩኝና ሰይፉዬ በቃ ስራ እንትን አልኩኝ። እዚህ comment ኡ ሰው
ከባድ ነው።
እንደዛ ሲለኝ ኦሆ እኔ በጉልበቴ ብሰራ ምን ችግር አለ? እንደው በሰው አስተያየት ከሰው ጋር እንትን ከምል በቃ አልፎ አልፎ ባጭር ባጭር ቪዲዮ ከሰው ጋር ልገናኝ ብዬ ግን እሰራለሁ።
በሰው አስተያየት።
ኢትዮጵያ ስሄድ more እሰራበታለሁ ብዬ ነው። እዚህ አይመችም ነው፣ ካሜራማኖች ያስፈልጋሉ ምናምን። አብረውኝ የጀመሩ ልጆች ነበሩ። ከዛ በኋላ 50-50 አሉ። 50-50 ምንድን ነው አልኳቸው። እንዴ አባቴ እኮ 20 ዓመት ሙሉ ሰርቶ እኮ ነው እንደዚህ ታዋቂ ነው የሆንኩት እንጂ 50-50 አይሆንም አልኳቸው። ከዛ በኋላ በቃ ተደባበርን ምናምን ነገር። አሁን ጓደኞቼ ናቸው፣ እንገናኛለን ግን
Honest ነው ግን እንዲህ 50-50 ግን አይደብራችሁም እንዴ እናንተ ግን? እንዲህ ምንድን ነው ለ production እንደዛ እሱ ከሚያገኘው ላይ እንዲህ ከባድ ነው። ኧረ ሰይፉ እንግዲህ ጃፒን ሌላም ጥያቄ ጠይቆት ነበረ። ከልጁ እናት ጋር እንግዲህ አሁን ላይ እንደተፋቱ ይታወቃል እና ከልጅ እናት ጋር ባስታርቀ ተስፋ ያላችሁ ይመስላችኋል ወይ ብሎ ጠይቆት ነበር። የመለሰው ምላሽ አለ፣ አዳምጠነው እንመለስ እስኪ።
ተስፋ አለው ከልጅ እናት ጋር ባስታርቀ? ጠጣ በደንብ በደንብ እስኪ እኔ የተዘጋ አጀንዳ ነው ወይስ ገርበብ ያለ ነው?
የሆነ አያቴ የጻፈው ጥቅስ ነበረ። ምን ይላል መሰለክማ? "Naturally people prefer to stay with their own kind" ይላል። እኔ አሁን በቃ ካላበሻ ሌላ እኔ በቃ ከባድ እንደሆነ ገባኝ። ገብቷል። Like culture ኣችን ምናምን፣ ባህላችን፣ ንግግራችን፣ ለነገሮች የምናስባቸው አመለካከት ምናምን ይለያል።
ምናምን
እሷ ጥቁርና Spanish ነች። African አሜሪካዊ እና Spanish ነች። አዎ።
የውጭ ዜጋ እንደሆነች ዛሬ ገና ነው ያወቅኩት እኔ።
ምክንያቱም ከሁለቱም በአባቷ ነው Spanish፣
በአባቷ በኩል ነች። አዎ።
በእናቷ ደግሞ African አዎ።
African አሜሪካዊ ነች። አባቷም የ Spanish ዘር አለበት እንጂ ሙሉ Spanish አይደለም።
ትውውቅ የት ነበረ ከአንተ ጋር?
ትውውቅናችን የሆነ ምግብ ቤት አካባቢ ነው። Like ምግብ ቤት ውስጥ ነው የተዋወቅነው።
ጋበዝካት?
እንዴት ነው የተደረገው? Long time እና የዛሬ እንግዲህ 10 ዓመት ማለት ነው። 9 ዓመት 10 ዓመት አካባቢ ነው።
Like የሆነ ምግብ ቤት ነው መሰለኝ የተዋወቅነው። ከዛ "Let me take you out"፣ አበሻ ነበር የምትመስለው እሷ። "Let me take you out" ምናምን ነገር አልኳት። ከዛ ወጣን ምናምን ምናምን ነው። ከዛ ልጅ የተፈጠረ።
ከዚህ የጋብቻ ነገር ሳይኖር ድንገት የተፈጠረ ነው።
አዎ፣ በቃ እግዚአብሔር ስጦታ ነው ልጅ። ልጅ ዝም ብሎ አይሰጥም እና ስጦታ ነው።
ስለዚህ አብራችሁም ተቀራርባችሁ በፍቅር ለመኖርም ዳገት ሆነ።
ኖርን፣ ልጃችን ትንሽ ያሳደግን ምናምን እስከ 4 ዓመቷ ምናምን ነገር ልጄን፣ አዎ፣ እስከ 4 ዓመቷ አካባቢ ከልጄ ጋር ያው አሳደግናት። ከ4 ዓመቷ በኋላ ትንሽ በቃ ነው።
እንዳዩት ከሆነ ጃፒ እንግዲህ በጣም በቃ honest የሆነ ሰው ነው። የምር በጣም በቃ የሆነ ይመስለኛል ለሚዲያ ትንሽ ከበድ የሚለው ነገር እንደዚህ ከሆናችሁ በቃ የሆነ የግል part ኣችሁን ስታወሩ ምናምን ደበቅ ካላረጋችሁ ሚዲያ ላይ ከባድ ይመስለኛል እና እንደዛ የሚችልበት አይመስለኝም እኔ ካወራሩ እንዳያችሁት ማለት ነው። እና ለዛም ይመስለኛል እንግዲህ አሁን ብዙ ሰዎች ከፊት ገጽታው ምናምን ብዙ comment ላይም እዚህ ቪዲዮ comment ላይ ምናምን እንደሚታየው ልክ አይመስልም እያሉ ይገኛሉ ብዙ ሰዎች። የሆነ የአእምሮ ጤንነቱም ጥሩ አይደለም ምናምን አይነት ነገር ብቻ ብዙ ሰው እንደዚህ አይነት ነገር ይናገራል። ግን ከንግግሩ እንደምታዩት ጤነኛ ነው ይመስለው፣ ምንም የሆነ አይመስልም። ብዙ ሰዎች ሱስ ጀምረዋል ምናምን የሚል አይነት ነገር ነበር። ብቻ አናቅም፣ እሱን ግን መፍረድ አንችልም። ግን ደህና ነው የሚመስለው አሁን ሲታይ አይደለ፣ normal ነው የሚያወራው። ደስ የሚል ልጅ ነው እንደውም እዚህ ላይ ስታዩት አይደለ። እኔ እውነተኛ ሰው ደስ ስለሚለኝ ነው ብቻ አላቅም። እንደዚህ ግልጽ የሆነ ሰው ለማውራት እንደዚህ የሚቀል አይነት ሰው ደስ ይላል አይደለ? ሲያወራችሁ የሆነ የተሸፋፈነ ነገር የለውም ሲያወራ ቀጥታ ነው የሚያወራው። እኔ እንደዚህ አይነት ሰው ስለሚመቸኝ ነው ብቻ።
ሰውዬው ልጄን በቃ እኔ ልጄ በጣም life ኤ ነች ነው። በጣም እግዚአብሔር በጣም ደስ ይለኛል። በህይወቴ ትልቅ ስጦታ የተሰጠኝ ልጄ ነች ብዬ አስባለሁ። ከአባቴ ቀጥሎ ነው። ከአባቴ ከሰጠኝ ስጦታዎች ቀጥሎ ልጄ ነች። በጣም motivation።
አዎ፣ ቅድም እንዳልከውም አንዳንዴ በጎ አስተያየት እንዳለ ሁሉ ደግሞ ጥሩ ያልሆነ አስተያየት ደግሞ አንዳንዴ ይመጣል። ሁሉም ሰው መቼም ቀና ያስባል ማለት ይከብዳል።
አዎ፣ ልጅ አለችኝ፣ ስራ አለ፣ take care አለ፣ family ማድረጋቸው ኢትዮጵያ ወንድሞች ያሉኝ ነው።
ስለዚህ ያው ህይወት ቀጥሏል በአሜሪካ።
ህይወት ቀጥሏል። እዚህ ደግሞ ልጄ ደግሞ most priority ደግሞ እሷ ነች እና
ቅድሚያ ለልጄ።
እና ለእሷ ስል እዚህ ያለው።
ስንት ዓመቷ ነው አሁን?
8 ዓመቷ፣ 8 ዓመቷ።
እንዴት ነው? ምን አየህባት? ማለት ስሜት?
በጣም daddy ን ትመስላለች፣ mommy ን ትመስላለች ነው። Like ሙሉ አበሻ ነው የምትመስለው ልጄ እና በጣም ነው የምወዳት ነው። ጎበዝ ተማሪ ነች። በጣም maths በጣም ትወዳለች። እኔ 3 ዓመቷ 2 ዓመቷ ምናምን እየነበረ ቁጥሮች አሳያት ነበረ እና maths ጎበዝ ነች፣ reading ጎበዝ ነች እና በቃ like ሁሌ honor roll ታገኛለች በየአመቱ።
ተሸላሚ ነች።
ሁሌ ተሸላሚ ነች class ውስጥ እና በጣም ደስ ይለኛል።
አዎ፣ ከእሷ ጋር የሰራሁንም ቲክቶክ ላይ እያየው ነበር ቪዲዮ።
አዎ።
መጀመሪያ አካባቢ ታመጣት ነበረ።
መጀመሪያ ላይ መጣት ነበረ። አዎ፣ ግን ሳየው በራሴ ሳየው social የኛ ሰው አይ ቆይ ልጄን ትንሽ ወደዛ ላድርጋትና like ለጥሩ ጥሩ ጊዜ ለልደቷ ምናምን ነገር አባቴ እንደሚያደርግልኝ በፊት እንደነበረው በቃ happy birthday ምናምን ለማለት፣ ጎበዝ ተማሪ ነሽ ምናምን ለማለት አውጣታለሁ እንጂ ብዬ።
ከባድ ነው።
አሁን እኮ ሳይ
እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እስካሁኖቹ ነበሩ guys። በቀጣይ ደግሞ በሌላ አሪፍና ቆንጆ በሆኑ ቪዲዮዎች የምንገናኝ ይሆናል። እስከዛው ድረስ ቸር ቆዩልኝ። Bye bye።